ህብረት ባንክ የስፖርት ዜናዎቻችን አጋር ስለሆነ እናመሰግናለን። በአቋም መፈተሻና የወዳጅነት ጨዋታ ኢትዮጵያ ብሔራዊ ቡድን ዩጋንዳን ትናንት 1-0 ረቷል። ዋሊያዎቹ ለሩዋንዳ ጋር ላለባቸው የቻን ማጣሪያ ውድድር ይረዳቸው ዘንድ በነገው ዕለት በተመሳሳይ ከዩጋንዳ ጋር ሌላ የወዳጅነት ጨዋታ ያደርጋሉ። አንዱ አለም ቦታ ተጨማሪ አለው።
የመጨረሻው ምዕራፍ ላይ ደርሰዋል። ከፊታቸውም ሁለት የደርሶ መልስ ጨዋታዎች ይጠብቋቸዋል። አልጄሪያ ለምታስተናግደው የአፍሪካ ሀገራት ሻምፒዮና የቻን ውድድር ላይ ለመሳተፍ ሩዋንዳን ማለፍም ግድ ይላቸዋል ዋሊያዎቹን። የኢትዮጵያ ብሔራዊ ቡድን አባላት ዝግጅታቸውን ባሳለፍነው ሳምንት መጀመራቸው ይታወሳል። ከሩዋንዳ ጋር ለሚደረገው የማጣሪያ ውድድር ይረዳቸው ዘንድም ትናንት በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም በአቋም መፈተሻ ጨዋታ የዩጋንዳ ብሔራዊ ቡድንን ገጥመው 1-0 አሸንፈዋል። ግቧ የተገኘችው በፋሲል ከነማ አማካይ በበዛብህ መለዩ አማካይነት ሲሆን መደበኛው የጨዋታ ክፍለ ጊዜ ተጠናቆ በ93ኛው ደቂቃ ላይ ነው። የዩጋንዳ ብሔራዊ ቡድን በመጠኑ ኃይል የቀላቀለ ጨዋታ መጫወቱ፣ የመጫወቻ ሜዳው በሚፈለገው ደረጃ አመቺ አለመሆኑ፣ በመከላከል ሽግግሮችና ከአካል ብቃት ጋር የተያያዙ ክፍተቶች መኖራቸው፣ የግብ ዕድሎችንም አለመጠቀም በዋሊያዎቹ ላይ ተጽዕኖ የፈጠሩባቸው አጋጣሚዎች ሲሆኑ፣ ኳስን ተቆጣጥሮ ለመጫወት መሞከር ደግሞ በዋናነት በአዎንታዊነት የሚነሳላቸው ነጥብ ሆኗል። አሰልጣኝ ውበቱ አባተ ከጨዋታው በኋላ ከሶስት ተጫዋቾች በስተቀር ለሁሉም ተጫዋቾች የመጫወት እድሉን ሰጥተናል የሚለውን እንደ መነሻ በመጠቀም ስለ ጨዋታው የሚከተለውን ብለዋል።
ከ7 ቀን ልምምድ በኋላ ያደረግነው የመጀመሪያ ጨዋታ ነው እና ለእኛ አቋማችንን እንድናይ በደንብ ይረዳናል። በቀጣይ እሁድን በድጋሚ እንጫወታለን። ስለዚህ በእነዚህ ሁለት ጨዋታዎች ላይ የምናየውን ነገር ተንተርሰን ደግሞ team ኣችንን የማረም ስራ እንሰራለን። ለዛሬ ግን ምናልባት ያሉ ልጆች በአጠቃላይ ማለት ይቻላል ከሶስት ልጆች ውጪ ሁሉንም እድሉን ሰጥተን ለማየት በየቦታቸው ሞክረናል። ከሞላ ጎደል ጥሩ ነው። በምንፈልገው ደረጃ ለመጫወት ግን ምናልባት ሜዳውን እንዳያችሁት ብዙ አመቺ አይደለም። Plus ተጋጣሚ ቡድንም ትንሽ ጉልበት የቀላቀለ ጨዋታ አይነት ነበረ ሲጫወት የነበረው። ያ መጠነኛ challenge ነበረ ብዬ ነው መናገር የምችለው። ከዛ ውጭ ግን ጥሩ ነበር አጠቃላይ።
ከዚህ በፊት ቅዱስ ጊዮርጊስን ያሰለጠኑትና በአሁኑ ሰዓት የዩጋንዳ ብሔራዊ ቡድን አሰልጣኝ የሆኑት ሰርዲዮቪች ሚሊቶን ሚቾ የኢትዮጵያ ብሔራዊ ቡድን በጣም ጥሩ ቡድን ስለመሆኑ መስክረው የአቋም መፈተሻ ጨዋታዎቹ እንዲዘጋጁ ስላደረጉ ሁለት ግለሰቦች ምስጋናቸውን አቅርበዋል።
First of all, I want to use the opportunity to express gratitude and appreciation to Ato Isaias here.
ከሁሉም በፊት የዛሬውንና የእሁዱን የወዳጅነት ጨዋታ እንዲዘጋጅ ስላደረጉ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ኢሳያስ ጅራንና የኢትዮጵያ ብሔራዊ ቡድን አሰልጣኝ ውበቱ አባተን ማመስገን እወዳለሁ። ይህ ለእኛ ትልቅ ነገር ነው። እንደማስበው በእግር ኳስ ወይ ድል ታደርጋለህ ወይ ትምህርት ትማራለህ። በጣም ጥሩ ቡድን ከሆነው ከኢትዮጵያ ብሔራዊ ቡድን ትምህርት ወስደናል። ለዚህ ደግሞ ለአሰልጣኝ ውበቱና ለቡድኑ ምስጋና ይገባል። በኢትዮጵያ ብሔራዊ ቡድን በኩል በኳስ ቁጥጥር ጨዋታውን ከመቆጣጠር መሞከርና ጫና መፍጠር ጋር በተያያዘ በልዩ ሁኔታ እንድንማር አድርጎናል። ጨዋታውን ተሸንፈናል። እንደዛ ባይሆን መልካም ነበረ። ሆኖም አቡበከር ናስርና ሽመልስ በቀለን ይዞ በማጣሪያ ጨዋታ ግብፅን ያሸነፈውን የኢትዮጵያ ብሔራዊ ቡድንን በመግጠም ለነጥብ ጨዋታ መዘጋጀት ትልቅ ነገር ነው።
በነገው ዕለት ሁለቱ ብሔራዊ ቡድኖች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ሁለተኛ የአቋም መፈተሻና የወዳጅነት ጨዋታቸውን ከቀኑ በ10 ሰዓት የሚያደርጉ ይሆናል። የኢትዮጵያ ብሔራዊ ቡድን ለአልጄሪያው የቻን ውድድር ለማለፍ ከሩዋንዳ ብሔራዊ ቡድን ጋር ነሐሴ 20 እና 29 የመጨረሻ ዙር የማጣሪያ ጨዋታውን እንዲያደርግ ቀነ ቀጠሮ ተይዞለታል።
ኢትዮጵያ ንግድ ባንክ የኢትዮጵያ ከ17 ዓመት በታች ሻምፒዮና የክለቦች እግር ኳስ ውድድር አሸናፊ ሆነ። በኢትዮጵያ እግር ኳስ ፌዴሬሽን አዘጋጅነትና በሐዋሳ ከተማ አስተናጋጅነት ሲካሄድ የቆየው የኢትዮጵያ ከ17 ዓመት በታች የክለቦችና የክልሎች ሻምፒዮና ተጠናቋል። ዛሬ ረፋድ ላይ በተደረገ የክለቦች የፍጻሜ ጨዋታ ኢትዮጵያ ንግድ ባንክና ቅዱስ ጊዮርጊስ ተገናኝተው መደበኛውን የጨዋታ ክፍለ ጊዜ ያለ ግብ ማጠናቀቃቸውን ተከትሎ በተሰጠ የመለያ ምት የኢትዮጵያ ንግድ ባንክ 4-1 በመርታቱ ሻምፒዮን ሆኗል። ትናንት ለደረጃ በተደረገ ጨዋታ ወላይታ ድቻ ሐዋሳ ከተማን በመለያ ምት በማሸነፍ ሶስተኛ ደረጃን ይዞ ማጠናቀቁም ይታወሳል።
የኢትዮጵያ እግር ኳስ ፌዴሬሽን ከነሐሴ 21 እስከ 22 2014 በጎንደር ከተማ ሊያካሄድ የነበረውን የጠቅላላ ጉባኤ ቦታ ወደ አዲስ አበባ የማዘዋወር ውሳኔ እንደማይቀበል የጎንደር ከተማ አስተዳደር አስታወቅም። የከተማ አስተዳደሩ ለኢትዮጵያ እግር ኳስ ፌዴሬሽን በጻፈው ደብዳቤ እንዳስታወቀው ከሆነ ከተማው ለጉባኤው አስፈላጊውን ቅድመ ዝግጅት አድርጎ እንግዶችን በመጠባበቅ ላይ እንደነበረም ገልጿል። ይሁን እንጂ በፌዴሬሽኑ የተወሰነው የጉባኤ ቦታ ለውጥ የከተማ አስተዳደሩና ስፖርት አፍቃሪውን ሕዝብ ያስከፋና ያሳዘነ በመሆኑ ውሳኔው ዳግም እንዲስተካከል እንጠይቃለን ብለዋል። የዓለም አትሌቲክስ የዛሬ ዓመት ሃንጋሪ ቡዳፔስት ላይ ለሚካሄደው 19ኛው የዓለም አትሌቲክስ ሻምፒዮና ተወዳዳሪዎችን ሊያሟሉ ስለሚገባው የሚኒማ መስፈርት አውጥቷል። በ10,000 ሜትር የሩጫ ውድድር ለሚሳተፉ ወንድ አትሌቶች።